ለቃቂቱ ሱራ
صلاة العشاء.
ወይም የምትከተለው ሱራ ሱረት አልፊል፣ ሱረቱል ፊል፣ የፊል ምዕራፍ። ፊል ማለት ዝሆን ማለት ነው። አብርሃ ጋልቦ ካዕባን ለማፍረስ የመጣው ዝሆን ነው። በዛ ተሰይሞ ነው። አብርሃ صاحب አክሱም፣ አክሱምን መቼም የማያውቅ የለም። አክሱም ላይ የተወለደ ነው አብርሃ በመባል የሚታወቀው። طيب አብርሃም አብርሃም የሚሉት የአክሱሙ ሊሆንላቸው ይችላል። ኢብራሂም ግን አይሆንም። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين ብሏል። طيب እና ሱረት አልፊል من إحدى السور المكية፣ መካ ከወረዱ ምዕራፎች አንድ ምዕራፍ ስትሆን ያው ስንት አንቀጾች ይዛለች? አምስት አንቀጾች ይዛለች። ألم تر አላወክም እንዴ? لم حرف جزم وقلب ونفي ይለዋሉ። ألم تر ألم تعلم አላወክም እንዴ? كيف فعل ربك አምላክህ እንዴት እንደሰራ بأصحاب الفيل በዝሆኑ ባልተቤት ላይ፣ አብርሃ ላይ ማለት ነው ባጭሩ። አምላክህ ዝሆኑ ባልተቤት ላይ እንዴት እንደሰራ አላወክም እንዴ? አላወክ ከሆነ ወቅ፣ ተረዳ፣ ተገንዘብ፣ እነግርሃለሁ ነው። ألم يجعل አላደረገም እንዴ ጌታክ كيدهم የአብርሃንና የሰራዊቶቹን ሴራ في تضليل في خسران በክስረት በውድመት ውስጥ አላደረገም እንዴ? بلى አድርጓል ነው። ألم يجعل لا وأرسل ልኳል አላህ عليهم በእነሱ ላይ طيرا በራሪዎችን أبابيل ጀማዓ ጀማዓ የሆኑ በራሪዎችን በእነሱ ላይ አላህ سبحانه وتعالى ልኳል። ምን የምታረግ ترميهم የምትወረውርባቸው የሆነች እነርሱም بحجارة በድንጋይ من سجيل በጀሃነም ተጭቃ ሆኖ በጀሃነም እሳት የተጠበሰ የሆነን ድንጋይ እላያቸው ላይ የምትወረውርባቸው የሆነች በራሪን በእነሱ ላይ ልኳል። فجعلهم አድርጓቸዋል አብርሃንና ሰራዊቶቹን كعصف እንደ ፉርሽካ ወይም እንደ ገለባ ወይም እንደ ጭድ مأكول ተበልቶ እንደተበታተነ ቅቂት ላይ ለከብቶች የሚገቡ የሚበሉት ፉርሽካ ወይም ገለባ ወይም ጭድ ሲደረግላቸው እየበሉ ዝንብም መሳሰል ነገርም ሲረብሻቸው እንዲህ እያረጉ እፍ እያሉ ይበትናሉ። ከዛ ሽንታቸውም ሰገራቸውም እፍጋቸውም ጋራ ይለወሳል። ያ ምናልባት ለመዳበሪያ ሰው ሰብስቦ ወደ ማሳ ይጥለው ካልሆነ በቀር የሚጠቅመው ነገር የለም። ስለዚህ እነሱንም ያደረጋቸው እንደምንድን ነው? ተበልቶ እንዴት ተበታተነ ፉርሽካና ገለባ አድርጓቸዋል አላህ Subhanahu Wa Ta'ala። ማንን? አብርሃንና ሰራዊቶቹን ጉርቦቹን ባልደረቦቹን እያለ ነው። طيب እንግዲህ መለስ ብለን የቀራነውን እጥር ምጥን አድርገን ስናይ ነብዩ ሰለላሁ ዐለይሂ ወሰለም ወሊድቱ ዓመል ፊል ብለዋል። በፊል ዓመት ነው የተወለድኩ ብለዋል። የተወለዱት አብርሃ ዝሆን ጋልቦ ካዕባን ለማፍረስ በሄደበት ዓመት የተወለዱት። طيب እንቁጠር ታልነው ታሪኩን አይርቀንም። እንደ ሂጅራ አቆጣጠር አሁን ስንት ነው ያለነው? 1400 ስንት 46 ዓመት አይደል? ተምንድን ነው የተቆጠረው? ይሄ ሂጅራ ከሄዱበት አይደል? ሂጅራ ከመሄዳቸው በፊት ስንት ዓመት አላቸው? መካ ላይ ነብይነት ይዘው ወጥተው ተተወለዱ ጀምሮ ጠቅላላ ሂጅራ ከመሄዳቸው በፊት 53 አይደል? 53 ሲደመር 1446 ላይ 46 እና 53 3 እና 6 ስንት ነው? 9 አይደል? 1499 አይደል? ولدت عام الفيل የተረዳችሁም መሰለኝ። ያው ግልጽ واضح ይመስለኛል ኢንሻአላህ። ولدت عام الفيل ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በፊል ዓመት ማለት 1499 ነው አይደል? አሁን ያሰብነው ለ 1000 ስንት ምን ያህል የቀረው ማለት ነው?
1400 1000 የቀረው ማለት ነው ባጭሩ። ዋይብ በዛን ጊዜ ነው ነብዩ የተወለዱት። አብርሃ ካዕባን ለማፍረስ ዝሆን ጋልቦ የሄደው። ዋይብ እንግዲህ ቅድም ጠቆም አድርጊያችሁ ነበር የአብርሃ ሀገር የት ነው በሚለው አክሱም ነው ብያችኋለሁ። ሀበሻዊ ነው። ለምን ተየተዶ ቢባል የመኖች በጊዜው የመን ላይ የነበሩ ህዝቦች በጊዜው በነበረው ኢትዮጵያ ንጉስ ጋራ ወዳጅነት ጥብቅ ትስስርነት አላቸው። ከሌላ ሀገር አህለል ኪታቦች ናቸው ማለት ነው ባጭሩ። ከሌላ ሀገር እነሱን የሚወጋ ጠላት መጣባቸው የመኖችን። ስለዚህ እባክህ ወዳጃችን ስለሆንክ አንተ፣ ያው እንደሚታወቀው ዛሬ በአሁንም ጊዜ ሆኖ ወዳጁን ወዳጅ ለመርዳት ወታደር፣ ሰላም አስከባሪ ከዛ ኢላ አኺሪሂ መሳሰል በመሳሪያ በወታደር ይረዳል። አብርሃንና አርያጡ በመባል የሚታወቁ ሁለት ጀነራሎችን ወታደሮች አስይዞ በጊዜው የነበረ የኢትዮጵያ ንጉስ የመናዊ የነበሩ ወዳጆቹን ለመርዳት ላካቸው። አልሙሂም እነዛን ሰዎች ገለሰሱ። ዞሮ በሰላም አስከባሪ ስምና ወይም በእርዳታ ስም ሄደው የመን ቀይ ግዛት ሆነች ለኢትዮጵያ ማለት ነው ባጭሩ። የመን ቀይ ግዛት ሆነች፣ በኢትዮጵያ ቀይ ግዛት ስር አደረች። አብርሃና አርያጥ የሚባሉ ሁለት ጀነራሎች ወይም ጦር መሪዎች እርስ በርሳቸው ጠመጣባቸው። ጠመጣ። ያው ታሪኩ ረዘም ይላል፣ ለማሳጠር ፈልጌ ነው እኔ። ስለዚህ ሁለት ጀነራሎች ከስራቸው ያሉ ወታደሮችን ገነጣ እንትን አሉና ሁሉም እንዋጋለን አሉ። እርስ በርሳቸው ተስማሙ። ሰራዊቶቻችንን እርስ በርስ አናጫርስ፣ እንግዲያስ እኔ እናንተ ብቻ እንዋጣና አንድ ለአንድ እንሞካከር ተባባሉ። መርሃባ ወጡና ሀይ ሲባባሉ እርስ በርሳቸው ትግል ትግያ ያው መጨረሻ አርያጥ ይሞትና አብርሃ ይቀራል። የኢትዮጵያ ንጉስ በጊዜው ያለው ይህን ሲሰማ አለቀህም ብሎ ሲዝትበት የኢትዮጵያን በጊዜው የነበረውን ንጉሴን ማስወደድ ያለብኝ የሚል ያው ብዙ ነገሮች ሰራ። ከሰራቸው ብዙ ነገሮች አሉ። ከሰራቸው ስራዎች ውስጥ አንደኛው ሰዎችን ያው ሙሽሪክ በጊዜው የነበረው ሙሽሪክ ነው። ወደ ካዕባ እንዳይሄዱ ቤተ ንጉስ ካዕበተል የማንያ በመባል የሚታወቅ ትልቅ ቤት ገነባና ሲያበቃ ይሄን ላንተ በአንተ ስም ላንተ ነው የገነባሁት፣ ሐጅ ካሁን በኋላ ካዕባ የሚሄድ ካለ ወዮለት ተብሎ ሐጅ ወደዛ ተመለሰ። ወይ ካዕባ ተደረገ ማለት ነው የመን ላይ። ከዛ ድርጊቶች ተሰራቸው ውስጥ አንደኛው ነው። ብዙ ነገሮችን ሰርቷል። አልሙሂም ያው ያንን ነገር ወደደለት። ሲቀመጥ ሲቀመጥ ካዕባ ተቀየረ ሲባል ከቁረይሾች ዘር ውስጥ የሆነ ያው ምክንያቱም የነሱ ክብራቸው ስለሆነ ካዕባ እንዴት ተቀየረ የሚል ሌሊት መጣና ሰገራ ወጥቶ በሰገራ ልውስውስ አደረገው። ግድግዳውንም መሬት ሁሉንም ነገር ጠቅላላ በከለው። ያንን ካዕበተል የማንያ ተብሎ የሚባለውን አብርሃ የሰራውን። አሃ ማን ነው ይሄን ያደረገው? ካዕባ ወደዚህ ስለተቀየረባቸው እነ ከሌ ናቸው ተባለ። አሃ ይህማ የእነሱን ካዕባ ሀጀ ማፍረስ አለብኝ አለ። ዝሆን ጋልቦ ተነሳ ሰራዊቶቹን ይዞ። ታሪኩ ረዘም ይላል። ለማሳጠር ነው የፈለኩት። ለማፍረስ የተፈለገው ምንድነው? አልዓጀብ የሚገርመው ብዙ ያየነዋል። ይሄ ዶዘር ነው ምንድነው የሚባል ይሄ መሬት የሚቆፍረው ሰማይ ጠቀስ የሆኑ ፎቆችን አረብ ሀገር የሄደ ሰው لا سيما في مكة المكرمة ፎቆችን እንዴት እንደሚፈረስ በጣም የሚገርም ነው ያየነው። ሰንሰለት በጣም ኃይለኛ የሆነ በዚህኛው አንደኛው ዶዘር ላይ በዛኛው አንደኛው ላይ ይታሰርና የኋላ ማርሽ ያስገባል። ሁለቱም ይሄም ወደ ኋላ ይስባል፣ ያም ወደ ኋላ ይስባል። ተስር ሰንሰለቱ አለ። መንምኖ መንምኖ ፌሮዎቹን ያገናኛቸዋል። ወዲያም ሄዶ አይፈርስ፣ ወደዚህም አይወርቅ፣ ወደዛም አይወርቅ፣ ወደዚህም አይወርቅ፣ አለበት ቦታ ላይ እንኩትኮት ነው የሚለው። እሱም ሊያፈርስ የነበረው በዝሆኑ ቀንድ ላይ ተወዲያና ተወዲህ አድርጎ እዚህ ቀንዱ ላይ ዝሆኑን ወደ ኋላ ሲስብ ካዕባን አለበት ቦታ እንኩትኩት ሊያደርግ ብዙ ሳይለፋ በእንዲህ አይነት ነበር ሐሳቡ ማለት ነው ለማፍረስ የፈለገው። على كل حال ይሄን አስቦ ሲሄድ መንገድ ላይ ብዙ ታሪክ አለ። ያው ሚና ዋድ ሙሐሲር በመባል ሙዝደሊፋና ሚና መካከል ላይ ድልድይ አለ። ዋድ ሙሐሲር ይባላል። አሁንም እዛ ቦታ ሲደርስ ብዙ ታሪክ አለ። ከነሱ ውስጥ ግመል የቁረይሾችን ግመል ዘርፎ ይዞ መጣ። ግመሎችን ልቀቅልኝ አንተ ሰራዊቶች ይዞብኛል አለው። እኔ እምነትህን ላበላሽ ካዕባን መጥቼ ግመል ትጠይቀኛለህ እንዲህ አለው። ለሱ ባለቤት አለው፣ እሱ ይከለክለዋል አላህ። እኔ ግን የግመል ባልተቤት ነኝ፣ ግመሎችን ብቻ ልቀቅልኝ፣ ተወው፣ እኔ እሱን እንደፈለግክ አድርግ፣ ባለቤቱ አለ አለው። አልሙሂም በጣም አዘነና እንደው ማረባ ሰው አለና ግመሎቹን ለቀቀለት። አልሙሂም ከዛ በኋላ እዛ ቦታ ሀያ ሲባል ዝሆኑ እምቢ አለ፣ አልንቀሳቀስም አለ። እዛ አልሄድም አለ። ዋድ ሙሐሲር ሲደርስ አንድ ጊዜ ሂጅራ ስድስተኛ ዓመት ላይ ኡምራ ለማድረግ መጥተው ግመላቸው አልሄድም በላይ ነብዩ ተኛች። خلعت القصواء خلعت القصواء ሲል لا ما خلعت القصواء وما ذاك لها بخلق ولكن حبسها بصلف ይላሉ ነቢ صلى الله عليه وسلم። ዝሆንን የያዘ ጌታ ይዟት እንጂ ደክማም አይደል ባህሪዋም አይደለም አሉ። አልሙሂም እዛ ቦታ ላይ ያው አብርሃ የሆነውን ሆነ። ተሞላ ጎደል አጠር አድርጌው ነው፣ ታሪኩ ረዘም ይላል ጊዜ ስለሌለን ማለት ነው። طيب ألم تر አላወክም ወይ አለ አላህ سبحانه وتعالى كيف فعل ربك አምላክህ እንዴት እንደሰራ بأصحاب الفيل በዝሆኑ ባልተቤት ላይ አብርሃ ላይ እንዴት እንዳደረገ አላወክም ወይ አለ። አላወክ ከሆነ ወቀ። ማን አለብኝ ብሎ ኮርቶ ተንበጣሮ በትዕቢት ተወጥሮ بيت من بيوت الله إن أول بيت وضع للناس للذي ببكة ለአምልኮ የተቀመጠ የመጀመሪያ ቤት ካዕባ ነው። ከዛ ለጥቆ ቤተል መቅዲስ መካ የተቀደሰ የሆነ ቦታ ነው። አላህ ምን ይላል አሁን በቁርአን ላይ ومن يرد فيه بإلحاد بظلم نذقه من عذاب أليم ይላል። ግፍን የሚያስብ የሰራ አይደለም የሚያስብ ገና እዛ አሳማሚ ቅጣትና ቀምሰ አንለቀውም ብሏል አላህ سبحانه وتعالى። طيب እንደዛ አይነትን ለማፍረስ አስቦ ስለሄደ አላህ አቀለጠው እዛ። لذا የተነሳ ነቢ صلى الله عليه وسلم إن الإيمان ليرزى إلى المسجدين አሉ። ኢማን መጨረሻ ላይ ወደ ካዕባና ወደ መዲና ነው የሚጠጋው አሉ። የመዲናን ሰዎች አንድ ሰው በመጥፎ አያስብም إلا انمعا كما ينمع الملح إذا أدخل الماء አሉ። ጨው ውሃ ሲጨመር እንደሚሟሟ የሚሟሟ ቢሆን እንጂ በተንኮል አያስባቸውም አሉ። طيب መዲና كالكير ነኝ ብለዋል ነቢ صلى الله عليه وسلم። ወናፍ ታውቃላችሁ ወይ? ተብረት ላይ ቆሻሻ ላይ ያባረራል ፉ ሲል تنفي خبثها كما ينفي الكير خبث الحديد ብለዋል ነቢ صلى الله كذلك المكة ኢማን እዛ ነው ያለው። طيب كيف فعل ربك بأصحاب الفيل ألم يجعل كيدهم ሴራቸውን አላደረገም እንደ ሲል አላህ في تضليل በክስረት መውድመት ውስጥ አላደረገም ወይ? ካዕባን ለማፍረስ አስበው ሄደው ያሰቡት ሳይሳካ ወድመውና ከስረው ጠፍተው ልምድርግም ብለው አልቀሩም ወይ ነው። ألم يجعل كيدهم ሴራቸውን አላደረገም እንደ في تضليل በክስረት ውስጥ بلى አድርጓል። وأرسل عليهم በእነሱ ላይ አላህ سبحانه وتعالى ልኳል طيرا በላሊን أبابيل ጀማዓ ጀማዓ የሆነ هنا التنبه يا جماعة በበራሪ ሰው መሞት ترميهم የምትወረውርባቸው የሆነች بحجارة ድንጋይ من سجيل በጀሃነም እሳት የተጠበሰ ተድንጋይ ሆኖ በጀሃነም እሳት የተጠበሰ የሆነን ድንጋይ እየወረወረች يعني وما يعلم جنود ربك إلا هو። የነቢይላህ ኑህ ህዝቦችን በውሃ ሰጠማቸው። ፍርዓውን أنا ربكم الأعلى ሲል የነበረውን ውሃ አስጥሞ ገደለው። የነቢይላህ ሁድ ህዝቦች من أشد منا قوة ሲሉ የነበሩትን أرسلنا عليهم ريحا فأما عاد فأهلكوا بريح صرصر عاتية سخرها عليهم سبع ليال وثمانية أيام حسوما فترى القوم فيها صرعى كأنهم أعجاز نخل በንፋስ ዝሆን ጋልቦ ካዕባን ለማፍረስ ማናለብኝ ብሎ ተወጥሮ በትዕቢት የሄደውን አብርሃን በበራሪ ተመልከት። የአላህ سبحانه وتعالى ዛሬ ማናለብን የሚሉ ሀያላኖችን አውሎ ነፋስ እየላከ በደቂቃ ይሄን ያህል ፍጥነቷ እያሉ ለስንት ጊዜ ማንም ወሮ ሊዘምታቸው የማይችለው የሆነ መሳሪያና አገር ልማት እልምልም ያደርግባቸዋል። شوف وما يعلم جنود ربك إلا هو። ዘልዘላ የመሬት መንቀጥቀጥ አንተ ድብልቅልቅ ያደርገዋል። ነስአሉ ላህ አልዓፍወ ወልዓፊያ፣ አላህ ይጠብቀን። ያው በየሀገራችንም አፋር ክልል በእንትና አዲስ አበባ ድረስ እየተሰማ እየተባለ ነው። ወደ ዘልዘላ የመሬት ንዝረት፣ የመሬት መንቀጥቀጥ የአላህ ሰራዊት ነው። ህዝቡን ቢታ ላይ የግዴታ እኮ በብዙ ነገር ነው። አልመከር ካለ ምከረው ምከረው፣ አልመከር ካለ መከራ ይምከረው ይላል የሀገራችን ሰው። ስለዚህ በተለያየ እንግዲህ በጦሩ አንድ ጊዜ በመሬት መንቀጥቀጥ፣ አንድ ጊዜ በአውሎ ነፋስ፣ አንድ ጊዜ በተለያየ ነገር አላህ እየመጣ ይኸው እየፈተነን ነው። ግን እኛ እንመከር ብለን እንጂ። وأرسل عليهم طيرا أبابيل ترميهم የምትወረውርባቸው የሆነች بحجارة ድንጋይ من سجيل በጀሃነም እሳት ተጭቃ ሆኖ የተጠበሰ በሆነ فجعلهم አላህ አድርጓቸዋል كعصف እንደ ገለባ مأكول ተበልቶ ተፍግና ተሰገራ ጋር ተቆሻሻ ጋር እንደተለወሰ ፉርሽካ አድርጓቸዋል። እምቢታላችሁ አሁንም እናንተን ተመሳሳይ በሆነ ቅጣት እንቀጣችኋለን ማለቱ ነው። طيب هذا صلى الله وسلم على عبده ورسوله وحبيبه محمد بن عبد الله وعلى آله وصحبه أجمعين.